የጋምቤላ ዩኒቨርሲቲ መምህራን፣ ተማሪዎችና ሰራተኞች በጋምቤላ ክልል የተከሰተውን የእምቦጭ አረም ለማጥፋት የተጀመረውን ጥረት ለማገዝ በታታ ሐይቅ በመገኘት በጉልበታቸው አረሙን የማስወገድ ዘመቻ አካሂደዋል።
የዩኒቨርሲቲ ተማሪዎች ጭምር ዳይሬክተሮች፣ ዲኖች ተዘጋጅተን ዛሬ ይህን ስራ በጉልበት የሚሆነው ወጣቶች ከወረዳ መንግስት ጋር ተደራጅተን ነው እየመጣን ህዝብን ለማገልገል እየመጣ ነው።
የጋምቤላ ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ጋትሉዋክ ጋትኮስ ዩኒቨርሲቲው የአረሙን ስርጭት ለመግታትና በውሃ አካላት ላይ የሚያስከትለውን ጉዳት ለመቀነስ በሰው ጉልበት ብቻ ሳይሆን በጥናትና ምርምር የተደገፈ አስተዋጽኦ ለማበርከት ትኩረት ሰጥቶ እየሰራ ነው ብለዋል።
እዚህ ታታ ሐይቅ ትልቅ ጉዳት እያደረሰ ነው፣ እየተከበበ ነው ይህ አረም። ታታ ሐይቅ ከጊሎ ወንዝ ጋር connection አለ፣ ይገናኛሉ። እዚህ ጉዳት ከደረሰ ወደ ጊሎ ወንዝ ጉዳት ይደርሳል ማለት ነው። ግን መጀመሪያ የ scientific መረጃዎች መሰብሰብ ነው። እዚህ ሐይቅ ብዙ መረጃ አልተሰበሰበም ከዚህ በፊት። መረጃ ለመሰብሰብ ይህ አረም እንዴት ተከሰተ፣ ምን ጉዳት ያስከትላል የሚለው ነገር መረጃ እንሰበሰባለን፣ ምርምር እንሰራለን ማለት ነው።
የዩኒቨርሲቲው የጥናትና የምርምር ዳይሬክተር ዶክተር ቾል ኬት አረሙ በተለያዩ የክልሉ አካባቢዎች እየተስፋፋ በመሆኑ ተማሪዎቹም ሆኑ ተመራማሪዎች እምቦጭን በመከላከል ላይ ያተኮረ ችግር ፈቺ ጥናትና ምርምር እንዲያካሂዱ ጥሪ አቅርበዋል።
አረሙ በጎክ ወረዳ ብቻም ሳይሆን በክልሉ አጠቃላይ ሁሉም ወረዳዎች ላይ የተስፋፋ ነው የሚገኘው። እኛ እንደ ዩኒቨርሲቲው በተለይ ከዘንድሮ ጀምሮ 2014 ጀምሮ እዚህ የምታዩት ተማሪም ሆነ መምህርም ሆነ ሁሉም ተመራማሪ ናቸው። ከዚህ በኋላ ያለው እንዲሁም እቅዳችን ላይ ስላለው ጥናት እንዲያደርጉ ነው። ዝም ብሎ የሆነ ጥናት ሳይሆን ዘላቂ የሆነ መፍትሄው እንዲያስቀምጡ ነው።
በጋምቤላ ክልል በአጭር ጊዜ ውስጥ እየተስፋፋ ለሚገኘው የእምቦጭ አረም አፋጣኝ መፍትሄ ካልተበጀለት በክልሉ በሚገኙ በርካታ ትላልቅ ወንዞችና ሐይቆች ላይ ከፍተኛ ጉዳት ማስከተሉ እንደማይቀር ታውቆ ሁሉም የበኩሉን ኃላፊነት መወጣት ይጠበቅበታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።